ዶክተር ካሊድ አስራት የህፃናት ሐኪም ነኝ። የዛሬው ርዕሳችን የልጆን ጤና በተመለከተ ወደ ጤና ተቋም መሄድ ያለቦት መቼ ነው? በአራስ ህፃናትና በልጆች ላይ ያሉ አብዛኛዎቹ በሽታዎች ቀላልና በራሳቸው ጊዜ የሚጠፉ ናቸው። ነገር ግን የሚከተሉትን ምልክቶች ካዩ ወደ ጤና ተቋም መሄድ አለቦት። የንቃት ደረጃ መቀነስና ያለማቋረጥ መነጫነጭ፣ የማያቋርጥ ለቅሶ፣ ከፍተኛ ትኩሳት፣ ያልተለመደ እንቅልፍ ወይም ልፍስፍስ መሆን፣ ህፃኑ ንቁ አለመሆን፣ ሲጠራ ምላሽ አለመስጠት፣ ሲቆነጠጥ ምላሽ አለመስጠት፣ እንደሚጥል ማድረግ፣ በፍጥነት መተንፈስ፣ በሚተነፍሱበት ጊዜ ያልተለመደ ድምፅ ማሰማት እንደ stridor እና wheezing፣ በአተነፋፈስ ችግር ምክንያት ለመመገብ አለመቻል፣ ማቃሰት፣ በአተነፋፈስ ጊዜ ተጨማሪ ጡንቻዎችን መጠቀም፣ ተደጋጋሚ ሳል፣ የቆዳ ቀለምና ገጽታ መቀየር፣ በጣም መገርጣት፣ ቆዳቸው ከወትሮ የበለጠ ቀዝቃዛ መሆን፣ የምላስ ወይም የከንፈሮች ሐምራዊ ወይም ሰማያዊ ቀለም መሆን፣ ሲጫኑ ማይጠፋ የቆዳ ሽፍታ፣ በአራስ ህፃናት ላይ መላ ሰውነት ቢጫ መሆን፣ ከፍተኛ የደም መፍሰስ፣ የሰውነት ፈሳሽ መቀነስ፣ ይህም አይኖች ይጎረግዳሉ፣ የሆድ ቆዳ ሲቆነጠጥ በዝግታ ይመለሳል፣ አለመጠጣት፣ የሽንት መጠን መቀነስ ወይም ከተለመደው እርጥብ ናፒዎች ከግማሽ በታች መሆን፣ በተደጋጋሚ ማስታወክ፣ የበዛ ወይም ንፍጥና ደም የቀላቀለ ተቅማጥ፣ የሁለትዮሽ የፊት ወይም የእግር እብጠት።